ይህ ቪዲዮ በማንኛውም ሰዓት ልታዩ ትችላላችሁ። ታህሳስ ላይ፣ የካቲት ላይ፣ ሚያዝያ ላይ፣ መስከረም ላይ፣ አሁን ነሐሴ ላይ የምታዩትም ትኖራላችሁ። ለእያንዳንዳችሁ personal የሆነ እቅድ ስለሆነ የሚወጣው በፈለጋችሁት ጊዜ ብታዩት ማናገር ትችላላችሁ። ቀኑ ምንም ቢሆን አያልፍም። ሁለተኛው ደግሞ በእያንዳንዱ chapter የራሱ የሆነ short note ኦች አሉት። አንዳንዴ ለምንድነው ማትሪክ choose ሆኖ ራሱ እንፈራዋለን አይደል? So ፈተናው tricky ስለሚሆን ነው። ሊሸውዷችሁ የሚችሉ choose ኦች ይወጣሉ። So በዛ መሰረት እናንተ ጥያቄውን እየሰራችሁ መልሱ ከስር ስለሚገባ የተሳሳታችሁትን እያረማችሁ ትሄዳላችሁ ማለት ነው። By the way አንድ examiner ፈተና ሲያወጣ ከነበረበት trend እንዲወጣ ሁላ አይፈቀድለትም። So ፈተና ራሱ አውጪ ብትሆኑ፣ የማትሪክ ፈተና አውጪ ራሱ ብትሆኑ ከዛሬ በወጣው ባህል የማውጣት ግዴታ አለባችሁ። ስለዚህ እናንተ ተደጋጋሚ ጥያቄ የምትሰሩ ከሆነ ልክ እንደዚህ በተለመደው ባህል የማውጣት ግዴታ እንዳለበት ፈታኝ ወይም ፈተና አውጪ እናንተም በሱ ልክ እንድታስቡና ጥያቄው ሲመጣ okay መልሱ እኮ ይሄ የመሆን እድል አለው፣ ግን ደግሞ ከዚህ ከዚህ አንጻር ይሄ ነው የሚሆነው ብላችሁ እንድትመልሱ ይረዳችኋል ማለት ነው። የትኞቹ ናቸው ከ entrance style ጋር አብረው የሚሄዱት የሚለውን እኛ document ኡ በደንብ ስላለን more ከ entrance ጋር የሚቀራረቡ፣ more ከ past paper ኦች trend ጋር የሚቀራረበውን ወደ እናንተ share እናደርጋለን። መስራት አለመስራታችሁንም እናረጋግጣለን ማለት ነው። So ጥሩ ማትሪክ ማለት ጥሩ ዩኒቨርሲቲ ማለት ነው። ጥሩ department ማለት ነው። ጥሩ የሆነ ስራ፣ ጥሩ የሆነ life ማለት ነው። ስለዚህ እባካችሁ ከአሁኑ በደንብ አስቡበት፣ በደንብ ወስናችሁ ህይወታችሁን አሳምሩ። እንኳን ወደ Class of Beki YouTube channel በሰላም መጣችሁ። ለ2018 ማትሪክ exam እንዴት ላጥና፣ እንዴት ልዘጋጅ እያላችሁ የተጨነቃችሁ ከሆነ ይሄ ቪዲዮ ለእናንተ ነው። ምክንያቱም ዛሬ PSP ን አስተዋውቃችኋለሁ። PSP ማለት እኛ ወደ እናንተ ልንሰጠው ያሰብነው personal study program ነው። ሁሉም ሰው በየራሱ ፕሮግራም በየራሱ የአጠናን style መሰረት እቅድ እያወጣን እስከ መፈተኛችሁ ቀን ድረስ፣ እስከ ማትሪክ entrance exam 2018 ከምትፈተኑ ቀን ድረስ ባለው daily plan ይወጣላችሁ። በውስጡ ለእያንዳንዱ chapter short note፣ ለእያንዳንዱ chapter quiz ኦች፣ revision ተካቶበት፣ live Q&A ወይም question and answer ተካቶበት ሁሉንም በአንድ ላይ የያዘ ፓኬጅ ነው ወደ እናንተ ይዘን የመጣነው። So በአብዛኞቻችሁ ጥያቄ መሰረት ይሄ በጣም guide እንደሚያደርጋችሁ፣ እንደሚያግዛችሁ አልጠራጠርም። አብዛኛው ሰው እያነበበ ያነበበው ራሱ ያነበበውን ያህል አልተሰማውም፣ ወይም ደግሞ ካነበበ በኋላ ፍራቻ ይኖርበታል፣ ወይ ከምን መጀመር እንዳለበት አያውቅም። 9ና 10ን ከአዲሱ curriculum ልጀምር ወይስ ከድሮ curriculum ወይስ common unit፣ common unit ኦቹ የትኞቹ ናቸው? 11ና 12 ላይም ስንመጣ ይሄ ትምህርት ይከብደኛል፣ ይሄ ይከብደኛል የሚሉ ጥያቄዎች በጣም የተበራከቱ ነው እና ብዙ አይነት website ኦች አሉ፣ ብዙ አይነት application ኦች አሉ ለእናንተ guide ያደርጋሉ ተብለው የተፈጠሩ፣ ግን ደግሞ እነሱ ከሚሰጧችሁ በላይ ወይም ደግሞ እነሱ ለመስጠት ያቃታቸውን የጎደላቸውን ነው በዚህ ፓኬጅ ወደ እናንተ ለመስጠት ያሰብነው ማለት ነው። ስለ ሙሉ ፓኬጁ ዛሬ one by one በ detail አሳያችኋለሁ። እንዴት ነው ማጥናት ያለብን ምናምን የሚል ጀነራል የሆነ ሀሳብ ሳይሆን ከስሙ እንደምንነሳው personal study program ነው። So personal የሆኑ ጉዳዮችን detail እየገባን study ፕሮግራሙ ምን ምን እንዳካተተ በደንብ አስረዳችኋለሁ ማለት ነው። እንደጠቀስኩት አብዛኞቹ website ኦች ወይም application ኦች ለእናንተ guide የሚያደርጓችሁ ነገሮች ምንድን ናቸው? ወይ short note ይሰጧችኋል፣ ወይ ማጥኛ ቪዲዮዎችን ይሰጧችኋል፣ ከዛም ዘለል past paper ኦችን ይሰጧችኋል። ግን ደግሞ ምን ላይ ናችሁ ብለው update አያደርጉም። ከእናንተ response አይቀበሉም። የምር የሰጠናቸውን ፕሮግራም እየተቀበሉ ነው ወይ የሚለው ከፍላችሁ ከገባችሁ በኋላ ክትትል የሚደረግበት ነገር አይደለም። So one by one ክትትል እንዲኖርና ለምንድን ነው በዚህኛው ፕሮግራም ላይ ሰነፍ የሆንከው፣ lazy የሆንከው፣ so አሁን መበርታት አለብህ፣ እዛኛው ላይ ይሄን ነገር miss ስላረክ አሁን እዚህ ላይ አካተህ ይችኛዋን ዛሬ በዚህ መልኩ ማጥናት ይኖርብሃል እያለ የሚከታተል guide የሚያደርግ አንድ platform ወይም አንድ መንገድ ያስፈልጋል በሚል ነው ይሄ PSP ፕሮግራም የመጣው። ጥናታችሁን ከምን መጀመር እንዳለባችሁ ግራ የገባችሁ፣ ያነበባችሁትን እየረሳችሁ ላላችሁ ሰዎች፣ የጥናት እቅድ በተደጋጋሚ በማውጣት የተሰላቻችሁ ሰዎች፣ ያወጣችሁትን የጥናት እቅድ ደግሞ ተግባራዊ ማድረግ ላቃታችሁ ሰዎች፣ እንዲሁም ስለ ማትሪክ ስለ entrance exam ስታስቡ ቤተሰብ ከእናንተ የሚጠብቀው ነገር ጫና ውስጥ የከተታችሁ ሰዎች እና በቃ ምንም እንዳትጀምሩ እንዳታጠኑ ያደረጋችሁ ወይም ደግሞ እያጠናችሁ ራሱ ያጠናችሁትን አእምሯችሁ ውስጥ ዘላቂ እንዳይሆን በጭንቀት በፍርሃት ውስጥ ላላችሁ ሰዎች የሚሆን ፕሮግራም ነው። ይሄን ይሄን አጥና አይደለም፣ ይሄን ይሄን አጥና ብቻ ሳይሆን guide እናደርጋለን። Stress ውስጥ ላለ፣ anxiety ውስጥ ላለ ሰው በደንብ እናማክራለን ማለት ነው። So በመሀሉ የ therapy ም አገልግሎት ይኖረዋል። ይህን ሁሉ በአንድ ፓኬጅ ያካተተ ነው። So ስለ PSP ወይም personal study ፕሮግራሙ ምን ምን ነገሮችን እንዳካተተ አሁን roughly ነግሬያችኋለሁ። Detail ግን one by one በደንብ ላስረዳችሁና ከአሁኑ አስባችሁበት ለ2018 ማትሪክ exam psychologically ም academically ም በደንብ መዘጋጀት እንዴት እንደምትችሉ detail በፕሮግራሙ አሳያችኋለሁ። ፕሮግራሙ ያካተተው ምን ምን እንደሆነ ወደ እሱ እንግባ። ይህ personal study program በዋነኝነት የታሰበው ሌሎች ከሚሰጡት በተለየ ወይም ሌሎች በመስጠት ያቃታቸውን ነገር ስነ ልቡናዊ ድጋፍ ኖሮት ለማጥናት እጅግ በጣም ቀላል በሆነ መልኩ ለእያንዳንዱ ሰው የየራሱ አይነት ፕሮግራም ተካቶለት የሚቀጥል የጥናት ፕሮግራም ነው ማለት ነው። ለምሳሌ ሌሊት ማንበብ በጣም የሚወድ ሰው አለ። እዛው ልክ ቀን ማንበብ ደስ የሚለው አለ። ወይ ደግሞ ያቺ የምሽቷን ሰዓት ብቻ ማንበብ የሚመቸው ሰው አለ። So እሱ በሚፈልገው ሰዓት መሰረት እንዴት አድርጎ ማጥናት አለበት የሚለውን እንደየሰው ባህሪ፣ እንደየሰው አቅም የሚወጣ ፕሮግራም ነው። ለምሳሌ ዛሬ አንድ unit መጨረስ አለብህ ተብሎ አንድ ልጅ ፕሮግራም ቢሰጠው የዕለት፣ ለሆነ ልጅ ደግሞ ለእሱም አንድ unit መጨረስ አለብህ ላይባል ይችላል። እንደ potential ኣችሁ፣ እንደ አቅማችሁ ነው። እንደ ማንበብ አቅማችሁ፣ እንደ ማስታወስ አቅማችሁ ነው። So በውስጡ ምን አካቷል? የመጀመሪያው daily plan ነው። የየራሱ የሆነ routine አለው። የእረፍት ቀን ሊኖራችሁ ይችላል። ምንም አታነቡበት ወይ ደግሞ ወደ 12 ስለሆነ የምትገቡት የ class ኣችሁን ስራ homework ኡም ሊሆን ይችላል፣ assignment ኡ ምናምን ብቻ የምትሰሩበትና ከንባብ የምታርፉበት ቀናት ሊኖራችሁ ይችላል። ከዛ በዘለለ ግን daily ለማትሪክ የሚያዘጋጃችሁ አይነት material ኦች እየተላኩ እንድታነቡ የሚሆን እቅድ ይወጣላችኋል። So ይህን ማድረጉ ለምን ይጠቅማል? ምንድነው ዛሬ ማንበብ ያለብኝ? ለምሳሌ መሸምደድ በጣም የሚከብደው አንድ የ social ተማሪ history ነው ጥናቱን መጀመር ያለበት ወይስ English ና aptitude ን ጨርሶ መጨረሻ ላይ ነው history ማድረግ ያለበት የሚል ጥያቄዎች አሉ። አንዳንድ ሰው ቀድሜ ካነበብኩት ብዙ ነገሮችን ስለማቅ በኋላ revise አድርጌ እገባለሁ የሚል ሰው አለ። አንዳንድ ሰው ደግሞ አይ እዚሁ ልጨርስና እና English aptitude ምናምን ቀለል የሚሉኝ እዚሁ ልጨርስና ለማስታወስ ለፈተናው እንዲቀርበኝ ሲደርስ አካባቢ አነባለሁ የሚል አለ። የትኛው method ይሻላል የሚለውን እኛው እንጠቁማችኋለን። So ምንድነው ማንበብ ያለብኝ ለሚለው ጥያቄ ማንበብ ያለብኝ ይሄ ነው ተብሎ ፕላን ይሰጣችኋል ማለት ነው የየዕለቱ። ያ በጣም guide ያደርጋችኋል። ከእናንተ የሚጠበቀው ፕላን አውጥቶ ዛሬ ምንድነው ማድረገው፣ ዛሬ ምንድነው ማድረገው የሚለው ማሰብ ሳይሆን በወጣላችሁ መሰረት አንብቦ አጥንቶ መገኘት ነው። ሌላው እዚህ daily plan ውስጥ እያንዳንዱን ቀን በየ subject ኦቻችሁ ነው የሚከፋፈሉት። ለምሳሌ ዛሬ ኬሚስትሪ አንብብ ሳይሆን ኬሚስትሪ እንደዚህ እንደዚህ part ከዚህ እስከዚህ ብታነብ ተብሎ recommend ይደረጋል። ያን አንብቦ እንዲመጣ homework ይሰጠዋል ማለት ነው። ሙሉ study plan ኡ ምንድን ነው የሚሆነው? Balanced ነው። ንባብ አለው፣ revise ማድረግ አለው፣ revision አለው፣ short note ስለሚሰጣችሁ ከዛ በዘለለ ደግሞ practice አለው። ጥያቄዎች በደንብ እንድትሰሩ የሚያግዛችሁ ይሄ active reading እንዲሆን፣ ዝም ብሎ passive ወይም ስድ ንባብ ከሚሆን ይልቅ ጥያቄ እየሰራችሁ እንዳትረሱ በምትችሉበት መልኩ የሚዘጋጅ study program ነው ማለት ነው። የመጀመሪያው daily study plan በውስጡ አለው የሚለው ነው። ሁለተኛው ደግሞ በእያንዳንዱ chapter የራሱ የሆነ short note ኦች አሉ። አንዳንድ ሰው short note አውጥቶ note ኡ ሊጠፋበት ይችላል፣ ወይም ደግሞ ያወጣው short note እጅግ በጣም bulky ሊሆን ይችላል፣ ብዙ የተጠራቀመ ጭቅ ያለ ሊኖር ይችላል። እና እንደዛ ከሚሆን ይልቅ ከዚህ unit በጣም መማር ያለባችሁ ተብሎ summarize ተደርጎ ከሙሉ subject ኡ አንድ short note ይወጣላችኋል። So ይህን subject ለማንበብ ስትፈልጉ ምናልባት ጥያቄ ስትሰሩ የተሳሳታችሁ ነገር ከሌለ በስተቀር ሄዳችሁ ያን chapter ማየት ላይጠበቅባችሁ ይችላል። በ short note ኡ ብቻ ሙሉ chapter ኡ ላይ ካሉ ቁም ነገሮች ውስጥ ያካተተ፣ ይህን ብታስታውሱት ለማትሪክ ይጠቅማችኋል ተብሎ የሚታሰቡ short note ኦች ይዘጋጁላችኋል ማለት ነው። ይህ ማድረጋችን ምን ለእናንተ ይጠቅማችኋል? ተጨማሪ note የማውጣት ጊዜያችሁን ይቀንስላችኋል። አስሬ መጻፍ ከዛ ደግሞ የጻፍኩትን ገና የማንበብ አለብኝ የሚል ግዴታ ውስጥ ከመግባት already የወጣላችሁን ወደ ማንበብ እንድትገቡ ይረዳችኋል ማለት ነው። ሶስተኛው ለእያንዳንዱ chapter quiz አለው። እንዳልኳችሁ ነው ቅድም reading ካለ፣ ንባቡ ካለና summarize ካረጋችሁት በ short note ኡ የመጨረሻው የሚሆነው practice ማድረግ ነው። ስለዚህ ያነበብኩትን የምር አውቄዋለሁ ወይ የሚለውን የምታረጋግጡ ጥያቄ በመስራት ስለሆነ ጥያቄ በየ chapter ኡ ይላክላችኋል ማለት ነው። እነዛ ጥያቄዎች ያው እንደተለመዱት choose ነው የሚሆኑት። ከአሁኑ choose ን መልመድ ስላለባችሁ አንዳንዴ ለምንድነው ማትሪክ choose ሆኖ ራሱ እንፈራዋለን አይደል? So ፈተናው tricky ስለሚሆን ነው። ሊሸውዷችሁ የሚችሉ choose ኦች ይወጣሉ። So በዛ መሰረት እናንተ ጥያቄውን እየሰራችሁ መልሱ ከስር ስለሚገባ የተሳሳታችሁትን እያረማችሁ ትሄዳላችሁ ማለት ነው። So ይሄን ማድረጋችን ለምን ይጠቅማችኋል? የምር ያነበብኩትን ነገር የምር understand አድርጌዋለሁ ወይስ አላረኩትም? Okay፣ understand ም ካላረኩት ማድረግ የነበሩብኝ point ኦች የትኞቹ ናቸው የሚለውን ከስህተታችሁ እያረማችሁ ትሄዳላችሁ። ይህን ማድረጋችሁ confidence ን build እንድታደርጉ ያደርጋችኋል። በፈተናው ሰዓት ደግሞ ፍርሃት እንድትቀንሱም ያደርጋችኋል። ምክንያቱም ብዙ ስህተት ማለት አሁን ላይ ብዙ የመታረም እድል ማለት ነው። በዛው ልክ ደግሞ ፈተና ላይ ብዙ ያለመሳሳት እድል ማለት ነው። አሁን ላይ ከተሳሳታችሁ ብዙ የመታረም እድል አላችሁ። ዋናው entrance exam ላይ ስትሄዱ ደግሞ የመሳሳት እድላችሁ ይቀንሳል። ምክንያቱም እዚህ ጋር ብዙ ስህተት አይታችኋል፣ ብዙ እርማት አይታችኋል። So ከሚመጣው ስህተት ይልቅ ልክ የመሆን እድላችሁ ነው entrance ኡ ላይ የሚሰፋው። Already ብዙ የተሳሳታችሁትን ነገር አረማችሁ እየመጣችሁ ስለነበር። አራተኛው በዚህ ፓኬጅ ውስጥ የሚካተተው past paper ኦችን ነው ወደ እናንተ share የምናደርገው። እነዚህ past paper ኦች ባለፈው ዓመት ወይም የዛሬ 2፣ 3፣ 4፣ 5 ዓመት የፈተናችሁን style trend ኡን ተከትለው ሊመጡ ይችላሉ ተብሎ የሚታሰቡ ያለፉ የማትሪክ exam ኦችን directly እንልክላችኋለን ማለት ነው። እነዚህ more practice እንድታደርጉበት፣ በየቀኑ እንድትሰሩበት ይረዳችኋል። So እንደ suggestion አንድ ሰው በቀን randomly ምን ያህል የ entrance ጥያቄዎች መስራት እንዳለበት እዛው suggest እናደርጋችኋለን። እንድትሰሩም recommend እናደርጋለን ማለት ነው። ይህንም check እናደርጋለን። So መልሶቹንም share እናደርጋችኋለን። እናንተ በዛ መሰረት ከአሁኑ የ entrance ን style እየተረዳችሁ እንድትመጡ ይረዳችኋል ማለት ነው። እሱ ብቻ አይደለም፣ አእምሯችሁን ራሱ ልክ እንደ ፈተና አውጪዎቹ፣ እንደ examiner ኦቹ እንድታስቡ ያደርጋችኋል። By the way አንድ examiner ፈተና ሲያወጣ ከነበረበት trend እንዲወጣ ሁላ አይፈቀድለትም። So ፈተና ራሱ አውጪ ብትሆኑ፣ የማትሪክ ፈተና አውጪ ራሱ ብትሆኑ ከዛሬ በወጣው ባህል የማውጣት ግዴታ አለባችሁ። ስለዚህ እናንተ ተደጋጋሚ ጥያቄ የምትሰሩ ከሆነ ልክ እንደዚህ በተለመደው ባህል የማውጣት ግዴታ እንዳለበት ፈታኝ ወይም ፈተና አውጪ እናንተም በሱ ልክ እንድታስቡና ጥያቄው ሲመጣ okay መልሱ እኮ ይሄ የመሆን እድል አለው፣ ግን ደግሞ ከዚህ ከዚህ አንጻር ይሄ ነው የሚሆነው ብላችሁ እንድትመልሱ ይረዳችኋል ማለት ነው። ከዛ በዘለለ ሌላው share የምናደርጋቸው material እንደተለመደው model exam ነው። ከ past paper ኦች የሚለየው model exam እንደ mock exam መለማመጃ exam ኦች ናቸው። የትኞቹ ናቸው ከ entrance style ጋር አብረው የሚሄዱት የሚለውን እኛ document ኡ በደንብ ስላለን more ከ entrance ጋር የሚቀራረቡ፣ more ከ past paper ኦች trend ጋር የሚቀራረበውን ወደ እናንተ share እናደርጋለን። መስራት አለመስራታችሁንም እናረጋግጣለን ማለት ነው። በስድስተኛ ደረጃ እዚህ ፓኬጅ ውስጥ የሚካተተው ሁሌ አርብ አርብ ምሽት ላይ Q&A session ይኖረናል። የጥያቄና የመልስ ፕሮግራም ማለት ነው። የጥያቄና የመልስ ፕሮግራም ምንድን ነው ሀሳቡ? በዚህ ሳምንት ውስጥ በወጣልኝ ፕላን መሰረት ሄጃለሁ፣ አልሄድኩም፣ so የሄድኩባቸው ምክንያቶች እንዲህ ነበሩ፣ ያልሄድኩበት የተሰናከልኩበት ምክንያትም እንዲህ ነበረ የሚሉ update እንድንደራረግ ይረዳናል። So ያለንበትን ቆም ብለን እንድናይና የቀጣዩ ሳምንታችን ፕሮግራም daily ሲወጣልን ከዚህኛው ሳምንት ምን ማሻሻል አለብን፣ ምን መማር አለብን። ለምሳሌ ጥያቄ መስራት ላይ ሰንፈን ከሆነ እዚህ ጋር ደግሞ ጥያቄ በመስራት ላይ ብንበረታ ቀጣዩ ሳምንት ላይ ከዚህኛው ሳምንት ይሄኛው አዲሱ ሳምንት ምን የተሻለ ለውጥ ይዞ መጥቷል life ኤ ላይ የሚለውን እንድታዩ ይረዳችኋል። So ምክር ሀሳቦችን የምንሰጣጣበትና more academical የሆኑ ወይም ያጠናን tip ኦችን የምነግራችሁ ሰዓት ነው የሚሆነው ሁሌ አርብ አርብ ምሽት ላይ ማለት ነው። በዚህ session ላይ የሚኖረን evaluation ነው፣ ግምገማ ነው። So ባጠናችሁት መልኩ ሄዳችኋል። ቅድም ያልኳችሁ ይሄ ነው። አብዛኛው website ኦች እና application ኖች እንድታጠኑ የሚረዳችሁን ቪዲዮዎች ወይም material ኦች ይልኩላችኋል፣ short note ኦች ይልኩላችኋል። ከዛ በዘለለ ግን የምር እያጠናችሁ ነው ወይ ብሎ daily የሚከታተል አካል የለም። So responsible የሆነ አካል የለም። ይሄ በአንድ ሰው ጫንቃ ወይም በእኔ ብቻ የሚሆን ስላልሆነ team አዋቅሬላችኋለሁ። እነዛ team ኦች 2017 የማትሪክ exam ጥሩ ያመጣሉ ተብሎ የታሰቡ more academically ወይም በትምህርት ቤታቸው ጥሩ score ያደረጉ ተማሪዎች እና አሁን የሚጠበቁ ተማሪዎች ከጎን guide እንዲያደርጓችሁ አብሮ በ team ውስጥ ይሰራሉ። So more ቅርብ ናቸው። Pain ኡን ያውቁታል፣ የአጠናን style ኡን ያውቁታል። ብዙ ሞክረው አልፈዋል። So እነሱም guide እንዲያደርጉ እዚህ team ውስጥ ይገባሉ። አርብ ዕለት የፈለጋችሁትን ጥያቄ እኔንም ወይም ከ team ኦቼ ውስጥ represent አድርጌ ተወካይ የሆነውን አንድ ሰው መጠየቅ የምትችሉበት ፕሮግራም ይኖረናል። በመጨረሻም ወይም በሰባተኛ ደረጃ እዚህ ፓኬጅ ውስጥ የሚካተተው ነገር one to one የሆነ mentorship class ይኖረናል። ይሄ mentorship class ልክ እንደ አርቡ ማክሰኞ ማታ የሚደረግ ነው። ሰዓቱን አብረን ነው የምንወስነው። ይሄ mentorship class ደግሞ totally ከ academic background ኡ የወጣ ነው ወሬያችን የሚሆነው። ይሄ ማለት በጣም personal ነው። የአርቡ live session በ team ነው የምትገቡት፣ ሁላችሁም ነው የምትገቡት። ማለት እዚህ PSP ፕሮግራም ላይ enroll ያደረጋችሁ የተመዘገባችሁ በሙላ ገብታችሁ academic የሆነ ነገራችሁን study tip የምትፈልጉት ካለ update ታደርጉኛላችሁ ስለ ፕላናችሁ። ያህን ያህን ነው የምናወራው። Group የሆነ discussion ነው የሚኖረን። ግን የማክሰኞ ግን አንድ ሰው ማውራት ከፈለገ ነው። ይሄ በፍቃድ ማውራት ከፈለገ ብቻ ስለ more ከ academic background ኡ ወጥቶ psychological የሆኑ ጉዳዮች፣ የሚያስጨንቁ የነበሩት ጉዳዮች ወይም በወጣለት ፕላን እንዳያጠና እክል የሆኑበት personal ጉዳዮቹን ማወያየት ይችላል። ይህ more therapeutical የሆነ ጉዳይ፣ ይሄ ምን ትመክረኛለህ፣ ይሄን ባረግ መረጋጋት አልቻልኩም፣ እንደዚህ እንደዚህ አይነት more personal የሆኑ ጉዳዮችን፣ inner የሆኑ ጉዳዮችን ውጭ ካለው ከ academic ጉዳዩ ላጠና ብዬ ደበረኝ ሊል አይደለም የምፈልገው። ለምንድነው ማጥናት ያልቻለው? ለምሳሌ ቤተሰብ ውስጥ የሆነ ነገር አጋጥሞ ከሆነ ዛሬ ቀኑ ሙሉ ውጭ ስለዋልኩ ማጥናት አልቻልኩም የሚል ወሬ አይደለም። እዚች ጋር more personal የሆነ detail ጉዳይ ካለበት፣ መቀረፍ ያለበት ችግር ካለ ሰው ማወያየት ይችላል። ሁሌ ማክሰኞ ማታ ሰዓቱን እንደነገርኳችሁ አብረን እንወስናለን። የ mentorship class ይኖረናል ማለት ነው። ስለዚህ ሙሉ የ PSP ወይም የ personal study ፕሮግራሙ ያካተታቸው ፓኬጆች እነዚህ ይመስላሉ። በእርግጠኝነት እንደሚጠቅማችሁ ጭራሽ አልጠራጠርም። ሌሎች ከሚሰጧችሁ application ኖችና website ኦች አሁንም ልድገመው ለአምስት ለአራተኛ ጊዜ የሚከታተላችሁ፣ evaluate የሚያደርጋችሁ፣ okay በሰጧችሁ መሰረት ሄዳችኋል የሚል ገንዘብ ከመሰብሰብ ውጪ አላየውም። So እጅግ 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 በጣም affordable በሆነ፣ እጅግ በጣም በተማሪ price ነው ይሄ የቀረበላችሁ። So መመዝገብ የምትፈልጉ ሰዎች ታች description ላይ ባለው የቴሌግራም username ወይም እዚህ ቪዲዮ ላይ ያስገባላችኋለሁ። እዛ ጋር ገብታችሁ "I need PSP" ብላችሁ text አድርጉልኝ። እጅግ በጣም እንደሚጠቅማችሁ አልጠራጠርም። ይህን ለወላጆቻችሁ የምታሳዩት በጣም አሪፍ ነው ብዬ አስባለሁ። የወላጅንም ስራ ያቀላል። እንዴት ነው፣ እያጠና ነው ወይ፣ ምን እያደረገ ነው ብሎ ክትትል ከማድረግና ልጅን ለመከታተል ሌላ ጊዜ ከመፍጀት ይልቅ እኛው እዚሁ የ parent ኡንም የ partner ኡንም ስራ አብረን ከጎን እንድንሰራ ብለን ይህን ፓኬጅ ያመጣነው። እጅግ በጣም እንደምትጠቀሙበት አልጠራጠርም። ከአሁኑ የነጋችሁን ውጤት በደንብ ስሩበት። ማትሪክ ጥሩ ያመጣ ሰው አዲስ አበባ ዩኒቨርሲቲ ለመግባት አይከብደውም። በተለይ ከ500 በላይ ያመጣ ሰው ፈተናውን ሁሉ የመፈተን የ UAT የሚባለውን exam የመፈተን ሁሉ ግዴታ አይኖርበትም። So ጥሩ ማትሪክ ማለት ጥሩ ዩኒቨርሲቲ ማለት ነው። ጥሩ department ማለት ነው። ጥሩ የሆነ ስራ፣ ጥሩ የሆነ life ማለት ነው። ስለዚህ እባካችሁ ከአሁኑ በደንብ አስቡበት፣ በደንብ ወስናችሁ ህይወታችሁን አሳምሩ። ይህ ቪዲዮ በማንኛውም ሰዓት ልታዩ ትችላላችሁ። ታህሳስ ላይ፣ የካቲት ላይ፣ ሚያዝያ ላይ፣ መስከረም ላይ፣ አሁን ነሐሴ ላይ የምታዩትም ትኖራላችሁ። ለእያንዳንዳችሁ personal የሆነ እቅድ ስለሆነ የሚወጣው በፈለጋችሁት ጊዜ ብታዩት ማናገር ትችላላችሁ። ቀኑ ምንም ቢሆን አያልፍም። አንድ ሳምንትም ቀረ አንድ ቀን ለማትሪክ still የመዘጋጃ እድል ነው እየተሰጣችሁ ያለው። So ባያችሁት ጊዜ DM አድርጉኝ። ከልባችሁ አስባችሁበት ስለ PSP ፕሮግራም ተረድታችሁት መሆን አለበት። እኔን DM ስታደርጉኝ ይህን ይመስላል። እንደዚህ አይነት ቪዲዮ ቶሎ ቶሎ እንዲደርሳችሁ like ማድረግ አትርሱ። ለምትወዱት ሰው share አድርጉለት። ይህን ቪዲዮ subscribe ሳታደርጉ እንዳትወጡ። ቻው።